ምስጋና ለጌታ፣ ምስጋና ለጌታ፣ እልልታ ለጌታ፣ እልልታ ለጌታ።
እንደምናላችሁ የተወደዳችሁ ቅዱሳን፣ እንኳን ለ2013 ዓመተ ምህረት አደረሳችሁ ልንላችሁ እኔና ነቢይ ብሩክ ዛሬ ወደ እናንተ መጥተናል። ይህ አዲስ ዓመት፣ በመጪው በፊታችን ያለው አዲስ ዓመት እግዚአብሔር የተናገረን የአዲስ አድማስ ወይም በእንግሊዝኛው ደግሞ New Horizon ዓመት ነው። በዚህ ዓመት እግዚአብሔር አስተሳሰባችን፣ አመለካከታችን ሰፋ አድርገን እንድንጠብቅ፣ እቅዳችን እንዲሰፋ፣ ህልማችን እንዲሰፋ፣ ነገሮቻችን በዚህ 2 ዓመት ያጨለሙ፣ ያደበዘዙ፣ ተስፋችንን ደግሞ በጣም እንድንጥል ያደረጉ ብዙ ነገሮች አሉ። ግን አሁን ደግሞ እግዚአብሔር አምላክ አዲስ አድማስ እንደሆነ ተናግሮናል። በተለይም ደግሞ መዝሙረ ዳዊት ምዕራፍ መዝሙር 18 ቁጥር 19 ላይ ዳዊት ሲናገር ምን ይላል? ወደ ሰፊ ስፍራ አወጣኝ፣ ወዶኛልና አዳነኝ። ከእግዚአብሔር ፍቅር፣ ከእግዚአብሔር ምሕረት፣ ከእግዚአብሔር ጸጋ የተነሳ እግዚአብሔር እያንዳንዳችን ወደ ሰፊ ስፍራ የሚያወጣበት ጊዜ ነው። እንደ ሀገርም እንደ ቤተ ክርስቲያንም ጌታ ስሙ የተባረከ ይሁን። ስለዚህ እንኳን ለዚህ ብሩህ የሆነ ሰፊ አድማስ የምናይበት ዓመት አደረሳችሁ እላቸዋለሁ።
ክብር ለእግዚአብሔር ይሁን። እግዚአብሔር ይሄ ዓመት የአዲስ አድማስ ዓመት እንደሆነ ተናግሮናል። ያን ማለት ነጋችንን ወይም ደግሞ እግዚአብሔር የያዘልንን ከፍ ብለን ግልጽ በሆነ ሁኔታ የምናይበት ዓመት ነው። እግዚአብሔር ስሙ ይባረክ። ዳዊት በሁለተኛ ሳሙኤል ምዕራፍ 22 ላይ ምን አለ? እግዚአብሔር አለቴ፣ አምባዬ፣ መድኃኒቴም ነው አለ። ማለት እግዚአብሔር ከፍ የሚያደርገን አምላክ ነው። በሱ ላይ ከሆንን አድማሳችንን እናያለን። ከዛ ወረድ ብሎ ደግሞ ዳዊት ምን አለ? ወደ ሰፊ ስፍራም አወጣኝ አለ። ክብር ለእግዚአብሔር ይሁን። ስለዚህም በዚህም ዓመት እግዚአብሔር ወደ ሰፊ ስፍራ የሚያወጣን፣ ከዛም በኋላ ደግሞ ያለምንም መጋረጃ ነጋችንን የምናይበት፣ እግዚአብሔር የያዘልን ፍጻሜ የምናይበት፣ በሁሉም የሕይወታችን ዘርፍ ማለት ነው። ያንን የምናይበት ዓመት እግዚአብሔር አምጥቷል። በባለፈው ዓመት እግዚአብሔር ንጋት ብሎ ተናግሮናል። በጨለማ የሚታይ አድማስ የለም አይደለም። እግዚአብሔር ያንን ንጋት አድርጎልናል። በዚህ ዓመት ደግሞ በዛ ንጋት አዲስ አድማስን የምናይበት፣ ከዚህ በፊት ፍጻሜያችን መስሎን የነበረ ውድቀት ካለ በዚህ ዓመት ግን እግዚአብሔር የሚያሳየን አዲስ አድማስ አለ። ነጋችንን ፍጻሜያችን እግዚአብሔር ያሳየናል። በተለያዩ የተከበቡ ሁኔታ ውስጥ ስንሆን የሚታየን ፍጻሜ ምናልባት ቅርብ ያለ ነው። ምናልባት ከተማ ውስጥ ሆነን ለምሳሌ ብናይ በዙሪያችን ካሉ የተለያዩ ነገሮች እይታችንን ሲጋርዱት ፍጻሜ ወይም ደግሞ ዓይናችን የሚያየው ርቀት ቅርብ ይሆናል። እንደዚሁም መስሎን ሊሆን ይችላል። በተለይ በዚህ ዓመት በነበረ ጨለማ ውስጥ ፍጻሜያችን ትንሽ መስሎን ሆኖ ታይቶን ሊሆን ይችላል። ውድቀት፣ ሞትም ሁሉ መስሎን ታይቶን ሊሆን ይችላል። በዚህ ዓመት ግን እግዚአብሔር ከፍ ወዳለ ስፍራ አውጥቶን ብሩህ ፍጻሜን፣ እግዚአብሔር የያዘልንን ታላቅ ፍጻሜ የምናይበትን፣ እግዚአብሔር የያዘልንን ከፍታ የምናይበትን ጊዜ እግዚአብሔር አምጥቶልናል። ጌታ ስሙ ይባረክ።
አሜን። ጌታ ስሙ ይባረክ። ዳዊት ይህን ቃል ሲናገር እግዚአብሔር ከሳኦል እጅ ባዳነው ጊዜ ነው የተናገረው። እና አሁን ነቢይ ብሩክ እንዳለው ዳዊት በዋሻ ውስጥ ያድር ነበር፣ ዋሻ ውስጥ ይውል ነበር እና ከዋሻውና ከአካባቢ ውጭ ምንም ነገር አይታየውም። ግን ትልቅ ጥሪ የነበረው እግዚአብሔር ለእስራኤል መሪ እንዲሆን፣ ንጉሥ እንዲሆን የቀባው ሆኖ እያለ እየተሰደደ፣ እየተሳደደ፣ እየተንከራተተ ከበረሃ በረሃ፣ ከዋሻ ዋሻ ይኖር ነው የነበረውና አሁን ግን እግዚአብሔር እንዳለው ወደ ከፍ ወዳለ አለት አወጣው። ስለዚህ ወዶኛልና ከዛ ሁሉ መከራ አዳነኝ አለ። ጌታ ስሙ ይባረክ። እግዚአብሔር ስለወደደን ነው ከ2012 መከራዎች እንደዚሁም ከ2020 መከራዎች ሁሉ እያወጣን ያለው። ያወጣን እግዚአብሔር ስለወደደን ነው። ጌታ ስሙ ይባረክ። የእግዚአብሔር ፍቅር ነው ከዚህ ሁሉ አወጥቶ አሁን ከፍ ያለ አምባ ላይ እንድንቆም ሊያደርገን ከፊታችን መጥቷል። እግዚአብሔር ይመስገን። ስለዚህ ዙሪያችን አይተን እስከ ዛሬ የነበረውን ተመልክተን ህልማችን መጣል የለብንም፣ ራዕያችን መጣል የለብንም፣ ተስፋችን መጣል የለብንም። እግዚአብሔር አዲስ አድማስን ሊያሳየን፣ አዲስ ክልል ሊያሳየን ተነስቷልና አስተሳሰባችን አዲስ መሆን አለበት። አመለካከታችን አዲስ መሆን አለበት። የጥንቱን ነገር አታስቡ፣ እነሆ አዲስን ነገር አደርጋለሁ ያለው እግዚአብሔር አዲስን ነገር ከፊታቸው አስቀምጦ ነው። እነሆ እያላቸው ነው። እነሆ ከፊታቸው አዲስ ነገር አለ። እነሆ ከፊታቸው አዲስ ልታዩት የሚገባ፣ ልታስቡት የሚገባ፣ ልትገነዘቡት የሚገባ፣ ልትመለከቱት የሚገባ አዲስ ነገር አለ። ከሁኔታዎች ተነስታችሁ፣ ከአካባቢያዊ ነገሮች ተነስታችሁ፣ ከፖለቲካው፣ ከጤንነቱ፣ አሁን ካለው ውጥንቅጥ ነገር ተነስታችሁ ነገን አታስቡ፣ እኔ ከፊታችሁ አዲስ ነገር ይዣለሁ ነው ያለው ጌታ። ጌታ ስሙ ይባረክ። ስለዚህ መንፈሳችን የሚነግረንን፣ ልባችን የሚነግረንን እንጂ ሁኔታው የሚነግረንን በፍጹም ልናስብ አይገባም። መንፈሳችን ከተከተልን እግዚአብሔር ሰፊ ወደሆነ ስፍራ አውጥቶናል። እግዚአብሔር ስሙ ይባረክ። እንግዲህ እንደ ግልም እንደ ቤተ ክርስቲያንም እንደ ሕዝብም ወደ ሰፊ ነገር የምንገባበት፣ ተስፋዎቻችን ወደ መጨበጥ ወደ መታየት የሚመጡበት ጊዜ በዚህ 2013 መሃል ቅርብ ነው ያለው። እግዚአብሔር ስሙ ይባረክ። ምናልባት እንኳን የምናልፍበት ነገር ቢኖር ለጥቂት ጊዜ ነው። የምንጨነቅበት ነገር ቢኖር ለጥቂት ጊዜ ነው። ግን ይህ 2013 ዓመት ሳያልቅ እግዚአብሔር ታላቅ የሆነን የአዲስ አድማስ ያሳየናል። እርሱ በዚህ ተስፋ ወደዚህ ዓመት አስገብቶናል። ጌታ ስሙ ይባረክ። ምናልባት የምትላቸው ካለ ለተመልካቾቻችን።
አሜን። በእርግጥ እግዚአብሔር የተናገረን እንደዚህ ስንል ምንድነው ይሄን ዓመት አስፈላጊ ዓመት እንደሆነ ማሰብ አለብን። እግዚአብሔር ይሄንን ፍጻሜያችንን ሲያሳየን ማለት ተራራ ላይ ሆነን የምናየው አድማስ ራቅ ያለ ነው አይደለም? ያንን በምናይበት ጊዜ እግዚአብሔር የምንሄድበትን ቦታ እናውቃለን። ማለት መጨረሻ ምን እንደሆነ፣ ግብ ምን እንደሆነ እናያለን። ለዚህ ይሄ ዓመት እግዚአብሔር አስፈላጊ ዓመት አድርጎ ነው የሰጠን። እስከ ሕይወት ዘመናችን መጨረሻ ድረስ even የምንሰራውን ነገር የምናይበት፣ ጥሪያችን ቢሆን የሚገለጥበት፣ ደብዝዞ የነበረ ተዳፍኖ የነበረ ጸጋችን እግዚአብሔር በእኛ ሕይወት ላይ ያስቀመጠው ጥሪ የሚገለጥበት ዓመት እንደሚሆን እናምናለን። ለምን? እግዚአብሔር ይሄንን ቀድሞ ስለተናገረ ማለት ነው። ስለዚህ ለሕይወት ዘመን አስፈላጊ የሆነ ስንቅን ሁሉ እግዚአብሔር የሚያስታጥቀን፣ የሕይወት ዘመናችንን ፍጻሜ፣ የዘላለም ፍጻሜ ዓለም ሳይፈጠር እግዚአብሔር በልጁ ለእኛ ያሰበውን ሁሉ የሚገልጥልን ዓመት ነው። ስለዚህ ይሄንን ዓመት በደስታ ልንገባበት ያስፈልጋል። በደስታ ልንራመድበት ያስፈልጋል። እግዚአብሔር የያዘልን ነገር ደግሞ አተኩረን ልናይበት ያስፈልጋል።
ጌታ ይመስገን። አስቀድሞ እግዚአብሔር እንደዚህ ከተናገረን በዙሪያችን ብዙ የከበበን ነገር አለ። ዳዊት ተከቦ እንደነበር፣ ዳዊት እየተሳደደ እንደነበር፣ ዳዊት ከተስፋ ቃሉ በተቃራኒ ወደ ዙፋን ሳይሆን ወደ ጫካ፣ ወደ ቤተ መንግስት ሳይሆን ወደ ዋሻ ተሳዶ የነበረበትን ሁኔታ እግዚአብሔር ሰብሮ ነው ያወጣው። አምባው ሆኖ፣ መድኃኒቱ ሆኖ፣ አምላኩ ሆኖ፣ ረድኤቱ ሆኖ፣ የደህንነቱ ቀንድ ሆኖ አወጣው። እዚሁ ክፍል ላይ ሲናገር እሱ ወደ አዲስ ሰፊ ስፍራ እንዲወጣ ብዙ የተንኮታኮቱ፣ የተሰበሩ፣ የደቀቁ ነገሮች አሉ። እግዚአብሔር አንጎዳጉዶ፣ እግዚአብሔር በታላቅ ድምፅ፣ በታላቅ ኃይል፣ በታላቅ ነጎድጓድ እርሱን ሊታደግ ወይም የተስፋ ቃሉን ሊፈጽምለት ሲወርድ፣ በዛው በተቃራኒው ደግሞ የተበተኑ፣ የተረገጡ፣ የወደቁ፣ ወደ ስታነቡት ይሄን መዝሙር ላይ እንደ መንገድ ጭቃ ረግጣቸዋለሁ ይላል ጠላቶቹን ማለት ነው። እና እግዚአብሔር በላዩ ቆመው የነበሩትን፣ በላይ ሆነው ይጨፍሩ ይፈነድቁ የነበሩትን፣ የጊዜ ሰዎች የነበሩትን እግዚአብሔር ጊዜ ሲነሳቸው እንመለከታለን። ስለዚህ እግዚአብሔር ወደ ሰፊ ስፍራ አወጣቸዋለሁ ሲል የሚሸነፍ ነገር አለ፣ የሚወድቅ ነገር አለ፣ የሚረታ ነገር አለ፣ የሚበተን ከበባ አለ። እስከ ዛሬ ከቦን የነበረው ነገር ሁሉ ይበተናል ማለት ነው። እግዚአብሔር ስሙ ይባረክ። አፍኖ የያዘን ራእያችን እንዳይወጣ፣ ሀሳባችን እንዳይወጣ፣ እቅዳችን እንዳይወጣ፣ ህልማችን እንዳይወጣ፣ ለሰዎች በረከት እንዳይሆን፣ ለእግዚአብሔር ክብር እንዳይሆን፣ ቤተ ክርስቲያንንም እኛንም ግለሰቦችን ይዞ የኖረ፣ አገርንም ይዞ የኖረ ነገር የሚንኮታኮትበት ዓመት ነው፣ የሚሰበርበት ዓመት ነው ማለት ነው። እኛም ደግሞ እግሮቻችን እንደ ብሆር እግሮች ጠንክረው በዓለቶች ላይ የምንቆምበት፣ በጠላቶቻችን አንገት ላይ የምንቆምበትና የእኛን ራእይ፣ ተልእኮ፣ ሀሳብ እግዚአብሔር የሰጠንን ሁሉ የምናውጅበት ዓመት ነው። ስለዚህ ልንነሳ ያስፈልጋል። ጌታ ስሙ ይባረክ። ማለዳ ስንነሳ ከተማ ውስጥ እንዳለው ያሉት ህንፃዎች፣ ያሉት ከተማ ውስጥ ያሉ ነገሮች፣ ግንባታዎች ይከልሉናል። ብዙ አድማስ አናይም። ነገር ግን ወደ ከከተማ ውጭ ወጣ ብለን ወደ ገጠር ብንወጣ፣ በማለዳ ብንነሳና ወደ ሜዳ ብንወጣ አድማስ በጣም clear ሆኖ ይታየናል። ስለዚህ ልክ እንደ ማለዳ እንደዚሁ ማለዳ ወደ መስክ እንደሚወጣ፣ ወደ ሜዳ እንደሚወጣ ሰው እግዚአብሔር እኛን እንደዛ እንዳወጣ ልናስብ ይገባል። በተለይ ደግሞ አለት ላይ ደግሞ ከሆንን እጅግ ብዙ አድማስ ይታየናል። ወደ አሁኑ ብንመጣ ረዥም የሆነ ህንፃ ላይ ብንቆም እንደዚሁ ይታየናል። ስለዚህ እግዚአብሔር እንዲህ አውጥቶ ሊያሳየን ይፈልጋል። አብርሃምን አውጥቶ እንዳሳየው ሊያሳየን ይፈልጋል። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ይህ የ New Horizon year ነው። የአዲስ አድማስ ዓመታችን ነው። እግዚአብሔር ስሙ የተባረከ ይሁን። አዲስን ክልል እናያለን። አዲስ ክብር እናያለን። አዲስ ኃይል እናያለን። ጌታ ስሙ የተባረከ ይሁን። ተግዳሮቶች እንኳን ቢመጡ እነሱ ሊውጡን አይችሉም። ክብር ለጌታ ይሁን። ስሙ ለዘላለም የተባረከ ይሁን። በዚህ ቃል እንኳን አደረሳችሁ እንላችኋለን። ይሄ በዚህ ዓመት እግዚአብሔር ዓመቱን ሁሉ፣ ወራቱን ሁሉ፣ መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሁሉንም ወራቶች እግዚአብሔር ከእናንተ ጋር ይሁን። የእግዚአብሔር ጸጋ፣ የእግዚአብሔር ክብር ከእናንተ ጋር ይሁን። የእግዚአብሔር ሐሳብ በሕይወታችሁ የሚፈጸምበት፣ የእግዚአብሔር ዓላማ የሚከናወንበት፣ እናንተም ድምፁን የምትሰሙበት፣ ከባለፈው ዓመት ከ2013 ይልቅ የበለጠ ወደ እግዚአብሔር የምትጠጉበት ዓመት ይሆንላችሁ እንላችኋለን። እግዚአብሔር ይባርካችሁ። ነቢይ ብሩክ በጸሎት የሚቀጣዩን ዓመት ቅዱሳንን አሳልፈ ስጥልን። አብረን ሁላችን እንጸልይ።
ክብር ለእግዚአብሔር ይሁን።
አሜን።
እግዚአብሔር ደግሞ ተናግሮናል። በዛ ቃል ደግሞ ሆነን እንጸልያለን።
አሜን።
በጌታ በኢየሱስ ክርስቶስ ስም ባላችሁበት ቦታ ደግሞ ልባችሁን አዘጋጁ። በጌታ በኢየሱስ ክርስቶስ ስም ዛሬ ተባብረን እንጸልያለን።
አሜን።
በጌታ በኢየሱስ ክርስቶስ ስም ይሄን ዓመት ላይ እናውጃለን።
አሜን።
እግዚአብሔር የተናገረው ነገር ሁሉ በሕይወታችሁ እንዲፈጸም እናውጃለን።
አሜን።
እግዚአብሔር በሕይወታችሁ ላይ ያወጀው ነገር ሁሉ እንዲፈጸም እናውጃለን።
አሜን።
በጌታ በኢየሱስ ክርስቶስ ስም የጠላትን ተግዳሮት ሁሉ ዛሬ በጌታ በኢየሱስ ስም ድል እነሳለን።
አሜን።
ከዛሬ ጀምሮ እግዚአብሔር ወደ ተናገረላችሁ፣ እግዚአብሔር ወደ ተናገረው አድማስ ወደምታዩበት ከፍታ መውጣት ይሁንላችሁ።
አሜን።
እግዚአብሔር ራሱ በዚህ ዓመት አምባ ይሆናችኋል።
አሜን።
እግዚአብሔር ራሱ የከፍታ አለት ይሆንላችኋል።
አሜን።
በጌታ በኢየሱስ ስም በዚህ ዓመት ጨለማን አታዩም።
አሜን።
በዚህ ዓመት ውድቀትን አታዩም።
አሜን።
በዚህ ዓመት ሞትን አታዩም።
አሜን።
ነገር ግን እግዚአብሔር የያዘላችሁን ፍጻሜ፣ እግዚአብሔር የያዘላችሁን ጥሪ ታያላችሁ።
አሜን።
በዓለም ላይ ድቅድቅ ጨለማ ሲሆን፣ በዓለም ላይ ውድቀት ሲሆን፣ ሞት ሲሆን፣ ነገር ግን በእናንተ ሕይወት ላይ፣ በእናንተ ቤተሰብ ሕይወት ላይ፣ በእናንተ ዘር ሕይወት ላይ እግዚአብሔር ታምራቱን የሚገልጥበት ዓመት ይሆናል።
አሜን። አሜን።
እግዚአብሔር በድንቅ በኃይሉ ከፍታን የሚያሳይበት ዓመት ይሆናል።
አሜን።
ምናልባት ተስፋ የምናደርጋቸው ነገሮች ሁሉ ተዘግተው ምንም የምናየው ነገር ላይኖር ይችላል። ነገር ግን እግዚአብሔር አዲስ አድማስ ብሎ ተናግሯል።
አሜን።
አዲስ ፍጻሜ፣ አዲስ ከፍታን፣ አዲስ እይታን እግዚአብሔር የሚያደርግበት ዓመት ነው።
አሜን። አሜን።
በሕይወታችሁ ላይ አዲስን ነገር እግዚአብሔር ያሳያችኋል።
አሜን።
እስከ ዛሬ ተስፋ ያደረጋችኋቸው እነዚህ ነገሮች ይረዱኛል ብላችሁ ያስቀመጣችኋቸው እርሾች ቢኖሩ እነዛን አይደለም። እግዚአብሔር ግን አዲስን እይታ ለእናንተ ያደርጋል።
አሜን።
ዛሬ በጌታ በኢየሱስ ክርስቶስ ስም ይሄን የምታዩበትን ኃይል ተቀበሉ።
አሜን።
በጌታ በኢየሱስ ክርስቶስ ስም ዓይኖቻችሁ የተከፈቱ ይሁኑ።
አሜን።
እግዚአብሔር የጠራችሁን ጥሪ፣ እግዚአብሔር የተናገረላችሁን ታዩ ዘንድ ዓይኖቻችሁ የተከፈቱ ይሁኑ።
አሜን።
በጌታ በኢየሱስ ክርስቶስ ስም ጸለይ።
አሜን። ክብር ለጌታ ይሁን። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር እንደተናገረው እንደዚሁም ደግሞ እንደሰጠነው አደራ እንደዚሁ ይጠብቃል። ጌታ ስሙ ይባረክ።
አሜን።
ስለዚህ ልጆቻችሁን፣ ስራችሁን፣ ሕይወታችሁን በጌታ በኢየሱስ ስም ለእግዚአብሔር አሳልፈን አደራ ሰጥተናል።
አሜን።
ከዚህ ሰዓት ጀምሮ በኢየሱስ ደም ነገራችሁ ሁሉ የተጠበቀ ይሁን።
አሜን።
ማንኛውም በየዓመቱ ኪዳን የሚያድስ፣ ቃል ኪዳኑን የሚያድስ፣ በዘር በሐረግ በተለያየ መንገድ የተደገመ፣ የተጠነቆለ፣ የተላለፈ የክፉ ኪዳን ሁሉ በኢየሱስ ስም የፈረሰ ይሁን።
አሜን።
በናዝሬቱ ጌታ በኢየሱስ ስም ከሕይወታችሁ ላይ የፈረሰ ይሁን።
አሜን።
የክፉ ኪዳን በጌታ በኢየሱስ ስም በዚህ ወር የፈረሰ ይሁን።
አሜን።
በዚህ ቀን የፈረሰ ይሁን።
አሜን።
2013 እንዳይታደስ በኢየሱስ ስም አዘዝን።
አሜን።
ከዚህ ጸሎት ጋር ሆናችሁ አብራችሁን የምትጸልዩ የክፉ ኪዳን በኢየሱስ ስም የፈረሰ ይሁን።
አሜን።
አርክሰነዋል፣ የረከሰ ይሁን።
አሜን።
በኢየሱስ ስም አፍርሰነዋል፣ የፈረሰ ይሁን።
አሜን።
በቤተሰባችሁ የተገባ፣ በጎረቤት፣ አብሮ በሚሰራ ወይም ወዳጅ በሚመስል የተደረገ ማንኛውም የጨለማ ኃይል አሰራር፣ የሟርት አሰራር፣ የጥንቆላ አሰራር፣ የድግምት አሰራር በጌታ በኢየሱስ ደም የከሸፈ ይሁን።
አሜን።
በኢየሱስ ደም የተሻረ ይሁን።
አሜን።
በኢየሱስ ደም ሻር ነው የተሻረ ይሁን።
አሜን።
ደመሰስ ነው የተደመሰሰ ይሁን።
አሜን።
ከኢየሱስ ደም የተነሳ ሕይወታችሁ ነፃ ይሁን።
አሜን።
ከታሰራችሁበት ከማንኛውም ነገር በኢየሱስ ደም ነፃ ሁኑ።
አሜን።
ባላችሁበት ቤት የነፃነት መንፈስ ያገኛችሁ።
አሜን።
አርነት የሚያወጣ የኢየሱስ ክርስቶስ መንፈስ አሁን ይውረድባችሁ።
አሜን።
በኢየሱስ ስም መንፈስ ቅዱስ ይውረድባችሁ።
አሜን።
የነፃነት ኃይል ያገኛችሁ።
አሜን።
ነፃ ውጡ በኢየሱስ ስም።
አሜን።
ቀንበር ይሰበር በኢየሱስ ስም።
አሜን።
ሞት ይሻር በኢየሱስ ስም።
አሜን።
ህመም ይፈወስ በኢየሱስ ስም።
አሜን።
የታመማችሁ በኢየሱስ ስም ተፈወሱ።
አሜን።
እስከ በሽታችሁ መሻገር አይሁን፣ በኢየሱስ ስም ተፈወሱ።
አሜን።
ሰውነታችሁ አሁን ይፈወስ በኢየሱስ ስም።
አሜን።
ቀንበር ከላያችሁ ላይ ይነሳ በኢየሱስ ስም።
አሜን።
ማንኛውም የጨለማ ኃይል አሰራር እያስታወካችሁ ቢሆን፣ በኢየሱስ ስም እያዛጋችሁ ቢሆን፣ በማንኛውም መንገድ አሁን ለቋችሁ ይሂድ።
አሜን።
በኢየሱስ ስም ለቃቸው እንድትሄድ እናዛለን።
አሜን።
በኢየሱስ ስም ተወግተህ እንድትወጣ እናዛለን።
አሜን።
በኢየሱስ ስም አስወጣነህ።
አሜን።
ውጣ በጌታ በኢየሱስ ስም።
አሜን።
ሂድ በጌታ በኢየሱስ ስም።
አሜን።
ቤታቸው ልቀቅ በኢየሱስ ስም።
አሜን።
ትዳራቸው ልቀቅ በኢየሱስ ስም።
አሜን።
ሕይወታቸው ልቀቅ በኢየሱስ ስም።
አሜን።
ቢዝነሳቸው ልቀቅ በኢየሱስ ስም።
አሜን።
ስራቸው ልቀቅ በኢየሱስ ስም።
አሜን።
በኢየሱስ ስም ማህፀናቸው ልቀቅ። በኢየሱስ ስም የተስፋ ቃላቸው ልቀቅ።
አሜን።
በጌታ በኢየሱስ ስም ለቀህ ሂድ።
አሜን።
ሕዝቤን ልቀቅ ተብለሃል።
አሜን።
በኢየሱስ ስም ልቀቅ። የእግዚአብሔርን ሕዝብ ልቀቅ። በኢየሱስ ስም ቤታቸው ልቀቅ።
አሜን።
ትዳራቸው ልቀቅ።
አሜን።
ሰላማቸው ልቀቅ። በረከታቸው ልቀቅ።
አሜን።
በጌታ በኢየሱስ ስም እናስወጣሃለን።
አሜን።
ውጣ በኢየሱስ ስም።
አሜን።
ውጣ በኢየሱስ ስም።
አሜን።
ውጣ በኢየሱስ ስም።
አሜን።
ውጣ በኢየሱስ ስም። ሂድ በኢየሱስ ስም። ስልጣን በጌታ በኢየሱስ ስም ከቤታችሁ ላይ ይውጣ፣ ከቤትሽ ላይ ይውጣ፣ ከህይወትሽ ላይ ይውጣ፣ ከህይወት ላይ ይውጣ። እያሰረ ወደኋላ የሚጎትት፣ ህይወትን የውድቀት ሳይክል ያደረገ በጌታ በኢየሱስ ስም ዛሬ በተን ነው።
አሜን።
የተበተነ ይሁን በኢየሱስ ስም። የውድቀት ሳይክል የተሰበረ ይሁን በኢየሱስ ስም።
አሜን።
የኪሳራ ሳይክል የተሰበረ ይሁን።
አሜን።
የድካም ሳይክል የተሰበረ ይሁን በጌታ በኢየሱስ ስም ሰበርነው።
አሜን። አሜን።
በጌታ በኢየሱስ ስም ሰበርነው።
አሜን።
በጌታ በኢየሱስ ስም ሰበርነው።
አሜን።
ይሰበር በኢየሱስ ስም።
አሜን።
ከህይወታችሁ ላይ ይሰበር በኢየሱስ ስም።
አሜን።
ከቤታችሁ ላይ ይሰበር በኢየሱስ ስም።
አሜን።
በዘራችሁ ሲደጋገም የኖረ ውድቀት፣ ሲደጋገም የኖረ ሽንፈት፣ ሲደጋገም የኖረ ኪሳራ በጌታ በኢየሱስ ስም እንዲያቆም አዘዘ።
አሜን።
ይሄን ዓመት አይሻገር በኢየሱስ ስም።
አሜን።
በጌታ በኢየሱስ ስም መውጣት ይሁንላችሁ።
አሜን።
ወደ አዲስ አድማስ መውጣት ይሁንላችሁ።
አሜን።
ወደ አዲስ አድማስ መውጣት ይሁንላችሁ።
አሜን።
በኢየሱስ ስም በአምባ ላይ መቆም ይሁንላችሁ።
አሜን።
ከተቀበራችሁበት ውጡ በኢየሱስ ስም።
አሜን።
ከዋሻ ውጡ በኢየሱስ ስም።
አሜን።
ከጉድጓድ ውጡ በኢየሱስ ስም።
አሜን።
ከውድቀት ውጡ በኢየሱስ ስም። ከሽንፈት ውጡ በኢየሱስ ስም።
አሜን።
ዛሬ ውጡ በኢየሱስ ስም።
አሜን።
በእግዚአብሔር ረድኤት ውጡ። በእግዚአብሔር ጸጋ ውጡ።
አሜን።
በእግዚአብሔር ምሕረት ውጡ። በጌታ በኢየሱስ ስም እግሮቻችሁ በዓለት ላይ መቆም ይጀምሩ።
አሜን።
በከፍታ ላይ መቆም ይጀምሩ።
አሜን።
በኢየሱስ ስም እናዛለን።
አሜን።
በኢየሱስ ስም በሕይወታችሁ ላይ እናውጃለን። በኢየሱስ ስም ከፍታን አወጅን፣ ድልን አወጅን፣ አሸናፊነትን አወጅን፣ በረከትን አወጅን፣ ሕይወትን አወጅን፣ ሰላምን አወጅን።
አሜን። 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 አሜን።
በጌታ በኢየሱስ ስም የተቃራኒውን ኃይል ሁሉ ሰበርን ከሕይወታችሁ ላይ።
አሜን።
በጌታ በኢየሱስ ስም የሲኤምቲቪ partner ኦች፣ በዚህ ቤተ ክርስቲያን ያለ የእግዚአብሔር ጸጋ ያገኛችሁ።
አሜን።
በኢየሱስ ስም የእግዚአብሔር ረድኤት ያገኛችሁ።
አሜን።
እግዚአብሔር ለዚህ ቤተ ክርስቲያን የተናገረው ትንቢታዊ ቃል በዚህ ዓመት በኢየሱስ ስም በቤታችሁ ከዚህ ወር ጀምሮ መፈጸም ይጀምር።
አሜን።
ከዚህ ቀን ጀምሮ መፈጸም ይጀምር።
አሜን።
ከዚህ ዕለት ጀምሮ መፈጸም ይጀምር።
አሜን።
የእግዚአብሔር መላእክቶች ያገልግሏችሁ።
አሜን።
ወደ ስራችሁ ይንቀሳቀሱ።
አሜን።
ወደ ቤታችሁ ይንቀሳቀሱ።
አሜን።
ወደ ነገራችሁ ይንቀሳቀሱ።
አሜን።
በጌታ በኢየሱስ ስም ቅዱስ ቅዱሳንን የምታገለግሉ እናንተ ኃያላን የእግዚአብሔር መላእክት በኢየሱስ ስም ወደ CMTV partner ኦች ሁሉ ቤት እንድትንቀሳቀሱ እናዛለን። መንገዳቸው እንድታቀኑ እናዛለን። ሕይወታቸው እንድታቀኑ እናዛለን። የተገባላቸውን የተስፋ ቃል እንድትፈጽሙ እናዛለን። በኢየሱስ ስም ይፈጸም። በኢየሱስ ስም ይፈጸም። በኢየሱስ ስም ይፈጸም። የማገለግለው አምላኬ መልአኩን በፊትህ ይልካል መንገድህንም ያቀናል ተብሎ ተጽፏል። በኢየሱስ ስም መንገዳቸው የቀና ይሁን። እናንተ የእግዚአብሔር መላእክት በኢየሱስ ስም መንገዳቸውን አቅኑ። የትዳር መንገዳቸውን አቅኑ። የስራ መንገዳቸውን አቅኑ። የአገልግሎት መንገዳቸውን አቅኑ። የጋብቻ መንገዳቸውን አቅኑ። በኢየሱስ ስም የቀና ይሁን። የተጣመመ ሁሉ የቀና ይሁን። የተዘጋ ሁሉ የተከፈተ ይሁን። የታሰረ ሁሉ የተፈታ ይሁን። በኢየሱስ ስም እንደታሰረ አይሻገር። በኢየሱስ ስም እንደታሰረ አይሻገር። እንደተዘጋ አይሻገር። ይከፈት በኢየሱስ ስም። ይከፈት በኢየሱስ ስም። ይከፈት በኢየሱስ ስም። ጠላት የለቀቀው ሁሉ በኢየሱስ ስም የታሰረ ይሁን። ጠላት የከፈተው ሁሉ በኢየሱስ ስም የተዘጋ ይሁን። በኢየሱስ ስም የተዘጋ ይሁን። ጠላት የላከው በኢየሱስ ስም የተቀለበሰ ይሁን። በጌታ በኢየሱስ ስም፣ በዚህ ታላቅ ስም፣ በዚህ ኃያል ስም እናዛለን። የጠላት ሐሳብ ሁሉ የተቀለበሰ ይሁን። እግዚአብሔር አባት ሆይ፣ በኢየሱስ ስም ቅዱሳንህን ለአንተ ሐሳብ አሳልፈን ሰጠን። ለፈቃድ አሳልፈን ሰጠን። መንፈስ ቅዱስ በዚህ ሰዓት ቅዱስ ተጽዕኖ በላያቸው ላይ ይውደቅ። ቅባትህ በላያቸው ላይ ይውደቅ። በኢየሱስ ስም በቅባት ይሻገሩ። በኢየሱስ ስም በደስታ ይሻገሩ። በኢየሱስ ስም በክብር ይሻገሩ። በኢየሱስ ስም በኃይል ይሻገሩ። በጌታ በኢየሱስ ስም መንፈስ ቅዱስ ተገናኛቸው። አሁን በኢየሱስ ስም ኃይል በላያቸው ላይ ይምጣ። በኢየሱስ ስም ክብር በላያቸው ላይ ይምጣ። በኢየሱስ ስም ቀባቸው። በኢየሱስ ስም ለአዲስ ዓመት የተቀቡ ይሁኑ። በኢየሱስ ስም ለዚህ አዲስ ዓመት የተቀቡ ይሁኑ። በኢየሱስ ስም በቅባት አዲሱን ዓመት ይገናኙ። አሁን ቅባት በላያቸው ላይ ይምጣ። በኢየሱስ ስም፣ በኢየሱስ ስም አንደበታቸው ይቀባ፣ እጆቻቸው ይቀቡ፣ እግሮቻቸው ይቀቡ፣ አንደበታቸው ይቀባ፣ ዓይናቸው ይቀባ፣ ጆሮአቸው ይቀባ። በኢየሱስ ስም ለስኬት የተለዩ ይሁኑ። ለከፍታ የተለዩ ይሁኑ። በኢየሱስ ስም ለጤንነት የተለዩ ይሁኑ። በኢየሱስ ስም ለአዲስ ክብር የተለዩ ይሁኑ። በኢየሱስ ስም መንፈስ ቅዱስ ለክብር ለየናቸው፣ የተለዩ ይሁኑ። በኢየሱስ ስም ለክብር የተቀደሱ ይሁኑ። ለኃይል የተቀደሱ ይሁኑ። ለከፍታ የተቀደሱ ይሁኑ። በጌታ በኢየሱስ ስም አንተ የቅድስና መንፈስ ነገራቸውን ሁሉ ቀድስ፣ ሕይወታቸውን ቀድስ፣ ቤታቸውን ቀድስ። ኦ መንፈስ ቅዱስ፣ ለአንተ ቅዱስ ተጽዕኖ አሳልፈን ሰጠናቸው። ቤታቸውን በአንተ ስር አስቀመጥን። ሕይወታቸውን በአንተ ስር አስቀመጥን። ልባቸውን በአንተ ስር አስቀመጥን። ይህችን ሀገር ለአንተ አሳልፈን ሰጠን። ቅዱስ ተጽዕኖ በዚች ሀገር ላይ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ እንዲሆን በኢየሱስ ስም ለአንተ አሳልፈን ሰጠን። የክፉ ስራ በዚህ ዓመት ስለሚንኮታኮት እናመሰግንሃለን። እየተፈረካከሰ ስለሚወድቅ እናመሰግንሃለን። ክፉ ምኞት ሁሉ ስለሚፈርስ እናመሰግንሃለን። ኃያላኖች ስለሚነሱ ስም ይባረክ። አዲስ ተስፋ ስለሆነ ስም ይባረክ። አዲስ ክብር ስለሆነ ስም ይባረክ። ከፍ በል አባት ሆይ፣ እናመሰግንሃለን፣ እናከብርሃለን። በጌታ በኢየሱስ ስም አሜን፣ አሜን፣ አሜን። ክብር ለጌታ ይሁን። እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ያብራላችሁ፣ ይጠብቃችሁ፣ ሰላሙን ይስጣችሁ። በጌታ በኢየሱስ ስም አሜን።
ምስጋና ለጌታ፣ ምስጋና ለጌታ፣ እልልታ ለጌታ፣ እልልታ ለጌታ፣